የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይ። ውድ ቤተሰቦቻችን ቻናላችንን subscribe በማድረግ ቤተሰብ እንሁን። በአንድ በኩል የደስታና የድል ዜና ነበር። ታዋቂው ተወዛዋዥ መላኩ በላይ የሚመራው ኢትዮ ከለር የባህል ቡድን በጃፓን ኦሳካ በተካሄደው የዓለም አቀፍ ትዕይንት ወይም World Expo ላይ የኢትዮጵያን ባህል በሚገባ አስተዋውቆም ሆ ብለን በድል ተመልሰናል ሲል አበሰረ። በሌላ በኩል ግን ከዚህ የድል ዜማ በስተጀርባ አንድ አሳዛኝና ያልተመለሰ ጥያቄ ያስተጋባል። ከዚሁ አሸናፊ ቡድን ጋር አብራ የተጓዘችም የ27 ዓመቷ ተወዛዋዥ ወዴት ገባችም? ታሪኩ የሚጀምረው በጃፓኗ የካታኖ ከተማ ነው። የኢትዮ ከለር የባህል ቡድን በዓለም አቀፍ የልውውጥ ፕሮግራም ተሳትፎን አጠናቆም ወደ ሀገሩ ሊመለስ ሲዘጋጅ አንዷ የቡድኑ አባል የሆነችው የ27 ዓመቷ ተወዛዋዥ ከቡድኑ ተለይታ ቀረችም። የጃፓን መንግስት ባወጣው መረጃ መሰረት ወጣቷ ለመጨረሻ ጊዜ የታየችው ሐምሌ 18 ወይም July 25 ከቀኑ 5 ሰዓት ተኩል ላይ ከቡድኑ ጋር ካረፈችበት ሆቴል ብቻዋን ስትወጣ በደህንነት ካሜራ ላይ ነው። በዚያው ዕለት ከሰዓት በኋላ ልትሳተፍበት ቀጠሮ የተያዘላት ኮንሰርት ነበራት። ነገር ግን ወደዚያም አልደረሰችም፣ ወደ ሆቴሉም አልተመለሰችም። ከዛች ቅጽበት ጀምሮ ወጣቷ የገባችበት አልታወቀም። የካታኖ ፖሊስ ጣቢያ ስለ ተወዛዋዧ መጥፋት ምርመራ መጀመሩና ያሉበትን የሚያውቅ ማንኛውም ሰው መረጃ እንዲሰጥ ጥሪ አቅርቧል። ከስጋት ጎን ለጎን ፖሊስ ሌላ ግምትንም ይዟል። ወጣቷ በደህና ከሆነች ምናልባትም በጃፓን የፖለቲካ ጥገኝነት ለመጠየቅ አስባም ተሰውራ ሊሆን ይችላል የሚለው። ቡድኑ ወደ ኢትዮጵያ ሲመለስ መሪውና የፈንድቃ የባህል ማዕከል ባለቤት የሆነው መላኩ በላይ በማህበራዊ ሚዲያ ገጹ ላይ የጉዟቸውን ስኬት አብስሯል። ሆ ብዬ እመጣለሁ፣ ሆ ብዬ በድል በሚለው ሀገራችን ገብተናል፣ እግዚአብሔር ይመስገን ሲል ጽፏል። ነገር ግን በዚህ የድል ዜና ውስጥ ስለዚያች በጃፓን ስለቀረችው እጣ ፈንታዋ ስላልታወቀው የቡድኑ አባል የተናገረው ምንም ነገር የለም። ይህ ዝምታ ብዙ ጥያቄዎችን አስነስቷል። አንድ የቡድን መሪ በስሩ ያለችን አባል በባዕድ ሀገር ትቶ ሲመለስ ቢያንስ ስለ ሁኔታዋ ለሕዝብ ማብራሪያ መስጠት አይገባውም ነበር ወይ? የድል ጉዞ አንዲት አባል ስትጎድል እንዴት ሙሉ ይሆናል የሚል ጥያቄዎችን ያስነሳል። አሁን የ27 ዓመቷ ተወዛዋዥ ታሪክ በሁለት ጥያቄዎች መካከል ተንጠልጥሎ ይገኛል። በደህና ትሆን ወይስ አደጋ ላይ ወድቃ ይሆን? መልሱን ጊዜ የሚሰጠው ሲሆን እስከዛው ድረስ ግን የአንድ ወጣት አርቲስት መሰወር በድል ዜናው ላይ ጥቁር ጥላ ማጥላቱም አይቀርም። ተወዛዋዧ ኢየሩሳሌም ትባላለች። በአላማጣ ከተማ 04 ቀበሌ ዞን 1 በታዋቂው ባለሀብትና ስራ ፈጣሪ በአቶ ሰለሞን አያሌው መኖሪያ ቤት ላይ ሰኞ ምሽት በተፈጸመ የቦምብ ጥቃት የ16 እና የ12 ዓመት ልጆቻቸው ሕይወት ማለፉን ከስፍራው የደረሰን መረጃ አመለከተም። በጥቃቱ ባለ ሀብቱ አቶ ሰለሞንና ባለቤታቸው ላይ ጉዳት የደረሰባቸው ሲሆን በአሁኑ ወቅት ለተጨማሪ ሕክምና ወደ መቀሌ ከተማ ተወስደው ክትትል እየተደረገላቸው መሆኑ ታውቋል። ምንጮች እንደገለጹት ጥቃቱን የፈጸሙት ማንነታቸው ያልታወቁ ታጣቂዎች ሲሆኑ ድርጊቱን የፈጸሙበት ምክንያት በእስካሁን በግልጽ አልታወቀም። የሟች ህጻናቱ አስከሬን ዛሬ ማክሰኞ ሐምሌ 22 ቀን 2017 ዓ.ም የቀብር ስነስርዓታቸው የተፈጸመ ሲሆን በከተማው ህዝብ ዘንድ ጥልቅ ሐዘን ፈጥሯል። የጸጥታ አካላት በጉዳዩ ላይ ምርመራ መጀመራቸውን የገለጹ ሲሆን ስለ ክስተቱ ዝርዝር ሁኔታ ተጨማሪ መረጃዎች እንደሚያቀርቡ ይጠበቃል። ይህ አሰቃቂ ጥቃት በአካባቢ ማህበረሰብ ላይ ከፍተኛ ድንጋጤና ስጋትን የፈጠረ ሲሆን የጸጥታ ሁኔታም አሳሳቢ መሆኑን ያመለክታል። የአብዲ ኢሌ ዘመን ታሪክ ሊደገም አይገባም ሲል የኦሮሞ ፌዴራላዊ ኮንግረስ አሳሰበ። የሶማሌ ክልላዊ መንግስት በቅርቡ ይፋ ያደረገውን እና ከኦሮሚያ ክልል ሲተዳደሩ የነበሩ ወረዳዎችን ያካተተውን የአስተዳደር መልሶ ማዋቀር እቅድ ህገ መንግስታዊ ያልሆነና ሆን ተብሎ የተፈጸመ ቅስቀሳ ነው ሲል በጽኑ አውግዟል። ዛሬ ማክሰኞ ሐምሌ 22 ቀን 2017 ዓ.ም በወጣው መግለጫ ላይ ፓርቲው ይህ የአንድ ወገን እርምጃ በኦሮሞና በሶማሌ ወንድማማች ህዝቦች መካከል ግጭት ለመፍጠር ያለመ ነው ብሎ እንደሚያምን ገልጾ የፌዴራልና የኦሮሚያ መንግስታት በጉዳዩ ላይ የያዙትን አደገኛ ዝምታ እንዲሰብሩ አጥብቆ ጠይቋል። ኦፌኮ ይህ እርምጃ በአብዲ ኢሌም አስተዳደር ወቅት ከቀድሞ የኢህአዴግ አገዛዝ ጋር በመመሳጠር ይፈጸም ከነበረውና ለበርካታ ዜጎች ሞት፣ ውድመትና መፈናቀል ምክንያት ከነበረው ቅስቀሳ ጋር ተመሳሳይ ነው ብሏል። የዚያ በመንግስት የተደገፈ ሽብር ቁስል ገና አልሻረም። ይህ አዲስ እቅድም እነዚህን ቁስሎች በመቀስቀስ ከባድ መዘዝ ሊያስከትል ይችላል ሲል ፓርቲው አስጠንቅቋል። መግለጫው አክሎም የአሁኑ መንግስት ከገጠሙ ፈተናዎች የህዝብን ትኩረት ለማዘናጋት በወንድማማች ህዝቦች መካከል ግጭት ለመፍጠር እየሞከረ ነው ሲል ከሷል። ፓርቲው ችግሩ ሳይባባስ መፍትሄ እንዲያገኝ የሚከተሉትን አምስት ዋና ዋና ጥያቄዎች አቅርቧል። አንድ፣ አፋጣኝ ስረዛ። የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሞ ግዛቶች ሁኔታን የሚቀይረውን ይህንን ህገ መንግስታዊ ያልሆነ እቅድ በአስቸኳይና ያለምንም ቅድመ ሁኔታ እንዲሰርዝ ጠይቋል። ሁለት፣ ህገ መንግስታዊ ሂደትን ማክበር። ማንኛውም የወሰን ማካለል የ1997ቱን ህዝበ ውሳኔ ጨምሮ ህጋዊና ሁሉንም ማህበረሰቦች ያሳተፈ መሆን እንዳለበት አሳስቧል። ሶስተኛ፣ የህዝቦችን አንድነት ማስቀጠል። የሶማሌ ህዝብ በክልሉ አማር የሚገፋውን ይህንን ከፋፋይ አጀንዳ እንዲቃወም ኦፌኮ ተማጽኗል። አራት፣ ኃላፊነት የሚሰማው አመራር። የፌዴራልና የኦሮሚያ መንግስታት ዝምታቸውን ሰብረው የግዛት አንድነት እንዲያከብሩና ግጭትን ለመከላከል ወሳኝ እርምጃ እንዲወስዱ አጥብቆ ጠይቋል። ዝምታ ተባባሪነት ነው ብሏል መግለጫው። አምስተኛ፣ ሰላማዊ ምላሽ። የኦሮሞ ህዝብ መብቱን ለማስከበር የሚያደርገው እንቅስቃሴ ሰላማዊ፣ በዲሲፕሊን የተመራና ህጋዊ በሆኑ መንገዶች ብቻ እንዲሆን አሳስቧል። ኦፌኮ በመግለጫው ማጠቃለያ ላይ በውይይት፣ በጋራ መከባበርና በህግ የበላይነት ላይ የተመሰረቱ መፍትሄዎችን ለመደገፍ ቁርጠኛ መሆኑን ገልጿል። ፊፋ የኢትዮጵያና ግብጽ ግጥሚያ የሚደረግበትን ቀን አሳወቀም። ለ2026 ዓለም ዋንጫ ለማለፍ በሚደረገው ውድድር ኢትዮጵያና ግብጽ በአንድ ምድብ ውስጥ መደልደላቸው ይታወቃል። በምድብ አንድ ውስጥ ከሚገኙት አገራት ግብጽ ከ6 ጨዋታዎች 16 ነጥቦችን በመሰብሰብ ምድቡን እየመራች ትገኛለች። በምድቡ ውስጥ ተመሳሳይ ብዛት ያላቸውን ጨዋታዎች ያደረገችው ኢትዮጵያ ደግሞ በ6 ነጥብ በአራተኛ ደረጃ ተቀምጣለች። በምድቡ ኢትዮጵያና ግብጽ ተገናኝተው ግብጽ በመሐመድ ሳላህና አህመድ ሳይድ ጎሎች 2-0 ማሸነፏ ይታወቃል። ይህ ጨዋታ የተከናወነው በሞሮኮ ካዛብላንካ ስታዲየም ሲሆን ይህም የሆነው ኢትዮጵያ በፊፋ እውቅና የተሰጠው ስታዲየም ስለሌላት ነው። አሁን የዚህ ግጥሚያ የመልስ ጨዋታ በካይሮ ስታዲየም ይከናወናል። ፊፋ ይህ ግጥሚያ መቼ እንደሚደረግ ወደፊት እንደሚገልጽ አስታውቆ የነበረ ሲሆን ዛሬ ግን ቀኑን ይፋ አድርጓል። ፊፋ እንዳለው ጨዋታው የሚደረገው September 5 ቀን 2025 ነው። ማለትም ነሐሴ 30 2017 ይህ ግጥሚያ በካይሮ የሚከናወን መሆኑን አስታውቋል። ይህ ጨዋታ በተደረገ በ15ኛው ቀን ማለትም መስከረም 10 ቀን 2018 ሁለቱ ሀገራት የሚወዛገቡበት የህዳሴው ግድብ የሚመረቅ መሆኑ ይታወቃል። የ83 ዓመቱ የአይቨሪኮስት ፕሬዚዳንት ለአራተኛ ጊዜ ለምርጫ እንደሚወዳደሩ አስታወቁም። ፕሬዚዳንት አላሳን ዋታራ ከዛሬ 5 ዓመት በፊት በተደረገው ምርጫ አሸንፈው ለሶስተኛ ጊዜ ስልጣን ላይ የቆዩ ሲሆን በወቅቱ የስልጣን ዘመኔ እንዳበቃ እወርዳለሁ፣ ከዚህ በኋላ ስልጣን አልፈልግም ብሎ ነበር። ይሁንና ዛሬ እንዳስታወቁት በሚቀጥለው ጥቅምት ወር በሚከናወነው የአገሪቱ ምርጫ ለመወዳደር ወስነዋል። የምዕራብ አፍሪካዊቱ አገር መሪው ባለፈው ጃንዋሪ ወር የአገሪቱን ህገ መንግስት መቀየራቸው ይታወቃል። በዚህም ለ3 ጊዜያት ብቻ መወዳደር እንደሚቻል ገደብ የሚጥለውን አንቀጽ በማንሳት ያልተገደበ እንዲሆን አድርገው ነበር። ፕሬዚዳንት ኦታራ ዛሬ ባደረጉት ንግግር የአገሪቱ ህገ መንግስት ሌላ የስልጣን ዘመን እንድሰራ ይፈቅድልኛል፣ ጤናዬም ይፈቅዳል ብሏል። ጨምሮም እኔ ለቀጣይ የስልጣን ዘመን የምወዳደረው አገራችን የገጠማትን ከዚህ ቀደም ታይቶ የማይታወቅ የጸጥታ፣ የኢኮኖሚና የፋይናንስ ፈተናዎች ለመምራት ልምድ የሚሹ ችግሮች ስለገጠማት ነው። በዚህ ላይ በጥንቃቄ ካሰብኩበት በኋላ በሚቀጥለው ምርጫ ለመወዳደር ወስኛለሁ ሲሉ ገልጸዋል።
ቻይና በአፍሪካ ቀንድ ሰላም ለማምጣት የሚያስችል ስብሰባ ጠራች። ይህ ስብሰባ በኡጋንዳ ካምፓላ ዛሬ የተጀመረ ሲሆን በስብሰባው ላይ ስምንት የቀጠናው አገራት ተሳታፊ ሆኗል። እነዚህ ስምንት ሀገራትም ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ኡጋንዳ ናቸው። በኮንፈረንሱ ላይ ከእነዚህ ሀገራት በተጨማሪ የኢጋድ፣ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ ማህበረሰብና ሌሎችም ዓለም አቀፍ የልማት ድርጅት ተወካዮች መሳተፋቸው ተገልጿል። በስብሰባው መክፈቻ ላይ የኡጋንዳ ውጭ ጉዳይ ሚኒስትር ባደረጉት ንግግር ቻይና በአፍሪካ ቀንድ ላይ ሰላምና መረጋጋት እንዲመጣ እያደረገች ያለውን ጥረት እናደንቃለን። እንዲህ አይነት ውይይቶች መደረጋቸው ዘላቂ ሰላምን ለማምጣት ወሳኝ ናቸው ብሏል። ይህ ኮንፈረንስ ለ3 ቀናት የሚቆይ ነው። ቻይና እንዲህ አይነት ስብሰባ ስታደርግ ይህ ሶስተኛ ጊዜዋ ሲሆን ከዚህ ቀደም በኢትዮጵያና በኬንያ ተመሳሳይ ኮንፈረንስ ማካሄዷ ይታወቃል። በ73 ከተሞችና መንደሮች ላይ ድብደባ ተፈጽሞብናል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ ባወጡት መግለጫ ሩሲያ በአገራቸው ውስጥ በሚገኙ 73 ከተሞችና መንደሮች ላይ ድብደባ መፈጸሟን አስታውቋል። ድብደባዎቹ በአጋጣሚ የተከናወኑ ሳይሆኑ ሆን ተብሎ ታስቦባቸው የተፈጸሙ መሆናቸውንም አስረድተዋል። ሩሲያ የዛሬውን ጥቃት የፈጸመችው ትላንት ፕሬዚዳንት ትራምፕ ማሳሰቢያ መስጠታቸውን ተከትሎ ነው። የአሜሪካው ፕሬዚዳንት ትራምፕ ከዚህ ቀደም ለፑቲን የሰጡትን የ50 ቀናት ጊዜ ገደብ ወደ 12 ቀናት ማሳጠራቸው ማስታወቃቸው ይታወቃል። በዚህ መሰረትም ፑቲን ከ August 7 እስከ August 9 ባሉት ቀናት ውስጥ ይህን ጦርነት እንዲያቆሙ የሚል ማሳሰቢያ ሰጥተው ነበር። ትራምፕ በገለጻቸው 3 ዓመታትን ያስቆጠረው ይህ ጦርነት እንዲቆም ጥረት ቢያደርጉም ሩሲያ በተደጋጋሚ ድብደባ እየፈጸመች ሰዎችን እየገደለች ነው ያሉ ሲሆን ለዚህም ፑቲን ተጠያቂ ማድረጋቸው ይታወቃል። የዩክሬኑ ፕሬዝዳንት ዘለንስኪ ትላንት ትራምፕ የሰጡትን ማሳሰቢያ በደስታ እንደተቀበሉት ገልጸው ማንም ሰው ሰላም ይፈልጋል፣ አሜሪካ፣ አውሮፓና እኛ ሰላምን ብንፈልግም ይህንን የማትፈልገው ሩሲያ ብቻ ናት በማለት አስታውቀው ነበር። ይህ በሆነ በነጋታው ማለትም ዛሬ ሩሲያ መጠነ ሰፊ ጥቃት መፈጸሟን የዩክሬን ባለስልጣናት አስረድተዋል። በዛሬው ድብደባ በአጠቃላይ 27 ሰዎች መገደላቸውን አስረድተዋል። ከዚህ ድብደባ አንደኛው በዛፓሮዥያ ውስጥ በሚገኝ አንድ እስር ቤት ውስጥ የተፈጸመው እንደሚገኝበት ያስታወቁት ባለስልጣናቱ ጨምረው ቢያንስ 16 እስረኞች ተገድለው ከ90 በላይ መቁሰላቸውን ገልጸዋል። ይህ በእንዲህ እንዳለ ትላንት ትራምፕ በተሰጡት ማሳሰቢያም የፕሬዚዳንት ፑቲን ከፍተኛ አማካሪ መልስ ሰጥተዋል። የቀድሞ የሩሲያ ፕሬዚዳንትና አሁን የፑቲን አማካሪ የሆኑት ዲሚትሪ ፔስኮቭ በኤክስ ገጻቸው ላይ ሩሲያ እስራኤል ወይንም ኢራን አይደለችም፣ እያንዳንዱ እየተሰጠን ያለው የቀነ ገደብ ዛቻም ወደ ጦርነት እያስጠጋን መሆኑ ሊታወቅ ይገባል። ይህ ጦርነት ደግሞ በዩክሬንና ሩሲያ መካከል ሳይሆን ማስጠንቀቂያውን እየሰጠን ካለው አገር ጋር የሚደረግ መሆኑን ማወቅ ያስፈልጋል ብሏል። ዘለንስኪ ዕድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያን ውትድርና መቀላቀል እንደሚችሉ ፈቅድ አዋጅ አወጡ። የዩክሬኑ ፕሬዝዳንት ዘለንስኪ የፈረሙበት ይህ አዋጅ ከ60 ዓመት በላይ የሆኑ ዜጎች በፈቃደኝነት የጦር ኃይል ውስጥ ገብተው መስራት እንደሚችሉ የሚገልጽ ነው። በሕጉ መሰረት እነዚህ አዛውንቶች ከውጊያ ውጭ በሆኑና ልዩ ሚና ባላቸው ቦታዎች ውስጥ ገብተው ማገልገል ይችላሉ። ሕጉን ለማውጣት ያስፈለገው በመከላከያ ኃይል ውስጥ ያጋጠመውን የሰው ኃይል እጥረት ለመቅረፍ ታሳቢ ተደርጎ ነው። በአዲሱ ሕግ መሰረት ዕድሜያቸው ከ60 ዓመት በላይ የሆኑ አረጋውያን የጦር ኃይሉን የሚቀላቀሉት የሚደረግላቸውን የሕክምና ምርመራ ካለፉና በጦር እዙ አዛዥ ተቀባይነት ካገኙ ብቻ ሲሆን የሚቀጠሩትም በ1 ዓመት ኮንትራት ይሆናል። አረጋውያኑም የጦር ኃይሉን ከተቀላቀሉ በኋላ 2 ወራት የሙከራ ጊዜ እንደሚሰጣቸውና በእነዚህ ወቅቶች አጥጋቢ ውጤት ካላመጡ ኮንትራታቸው እንደሚቋረጥ ሕጉ ይገልጻል። ዘለንስኪ ዛሬ ያወጡት ይህ ሕግ ምንም አይነት የዕድሜ ጣሪያም ያላስቀመጠ ሲሆን አሁን በአገሪቱ ያለው የአስቸኳይ ጊዜ አዋጅ ሲያበቃም ይህ አዋጅም እንደሚከስም አስታውቋል።
የአማራ ማህበር በሰሜን አሜሪካ ባለፈው ሳምንት በአማራ ክልል የነበረውን ጦርነት የሚያሳይ ሪፖርት አውጥቷል። ማህበሩ እንዳለው ከሐምሌ 14 ቀን እስከ ሐምሌ 20 ባሉት ቀናት ውስጥ በ11 የአማራ ክልል የዞን አስተዳደሮች ውስጥ በሚገኙ 30 ወረዳዎች ወይም የከተማ አስተዳደሮች ውስጥ ውጊያ ተከናውኗል። እነዚህ ውጊያዎች በዋግ ህምራ ዞን ሰቆጣ ከተማ፣ በሰሜን ወሎ ዞን መቄት ከተማ፣ ራያ አላማጣ ወረዳ፣ ራያ ቆቦ ወረዳ፣ ቆቦ ከተማና ወልዲያ ከተማ ናቸው ያለው ማህበሩ በደቡብ ወሎ ዞን ከለላ ወረዳ፣ ወረባቦ ወረዳና አልቡኮ ወረዳ እንዲሁም በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ፣ በምስራቅ ጎጃም ዞን በሁለት የጁም አንሴ ወረዳ፣ በባሶ ሊበን ወረዳና በእናርጅና እናውጋ ወረዳ ባለፈው ሳምንት ውጊያ መከናወኑን አስረድተዋል።